እንኳን ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ። ኪዳነ ምሕረት። ኪዳን የሚለው ቃል ተካሄደ፣ ተዋዋለ፣ ቃል ኪዳን ተገባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን፣ የውል ቃል ማለት ነው። በሌላ በኩል ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎት ኪዳን ይባላል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል የተቀበለችበት ዕለት የክብረ በዓሉ ስም ደግሞ ኪዳነ ምሕረት ይባላል። በየዓመቱ የካቲት 16 ቀን የምናከብረው ይህ በዓል እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ መቃብር ላይ ሆና ልጄ ወዳጄ ሆይ ከስጋዬ ስጋ ከነፍሴ ነፍስ ነስተህ ሰው ስለመሆን 9 ወር ከ5 ቀን ስለቻለች ማህፀኔ ካንተ ጋር ከሀገር ወደ ሀገር ስለመሰደዴ መተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታ እልፍ አላፍ መላእክትን አስከትሎ ወደ እርሷ መጥቶ ሰላም ለኪ ማርያም እምየ፣ እናቴ ማርያም ሰላም ላንቺ ይሁን፣ እንዳደርግልሽ የምትለምኝኝ ምንድን ነው አላት። እመቤታችንም በስሟ የሚማጸኑትና መታሰቢያዋን የሚያደርጉትን፣ ለችግረኞች የሚራሩ፣ ቤተክርስቲያንን የሚያሳንጹ፣ ዕጣን ዘይትና መባ ለቤተክርስቲያን የሚሰጡትን ለእመቤታችንና ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻችን በስሟ የሰየሙትን ሁሉ እንዲምርላትና በሞተ ነፍስ እንዲያድንላት ጠየቀችው። ጌታችንም ይህ ሁሉ እንዳደርግልሽ መሃልኩ ለኪ በርእስየ ወአቡየ ወመንፈስ ቅዱስ ሕያው፣ በራሴ በአባቴና በመንፈስ ቅዱስ ማልኩልሽ ብሎ ቃል ኪዳን ገብቶላት ወደ ሰማይ አርጓል። ለዚህ ነው ቅዱስ ያዕቆብ ዘስሩግ በቅዳሴው ዳግመኛም በእናትህ በማርያም ተማጽነናል፣ ይቹም አንተን በመውለድ እመቤታችን የባህሪያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድነት ይድናል ብለሃታልና በማለት የሚማጸነው። በተአምረ ማርያም መጽሐፍ እንደተዘገበው በዚህ ዕለት የሚታሰቡ ሁለት ተአምራት አሉ። ከዚህ አንደኛው የስምዖን ታሪክ ነው። ስምዖን የሚባል እንግዳ ተቀባይ ደግ ሰው ነበር። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለው። በዚህን ጊዜ ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው በማለት የእግዚአብሔርን እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መሰሉ ሰይጣንም ስጋውን ቅመስልኝ ብሎ ግድ አለው። ስምዖንም በላዔ ሰብ አርዶ ያዘጋጀውን የልጁን ስጋ በቀመሰ ጊዜ ሰይጣን ስላደረበት ስለተዋሃደበት ከዚያች ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹና መንገደኞቹን ሁሉ ይበላ ጀመር። በአጠቃላይ 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ አጠጣኝ ብሎ በስላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻም በድንግል ማርያም ስም አለው። ስምዖን የእመቤታችንን ስም በሰማ ጊዜ ወደ ልቦናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም መልሶ ስለ ማርያም ውሃ አጠጣኝ ብሎ ለመነው። ያን ጊዜ ይችንስ እንደምታስምር በልጅነቴ ሰምቻለሁ ብሎ ጥቂት ውሃውን ሰጠው። ውሃው ጎሮሮውን እንኳን ሳያርስለት ጨረስክብኝ ብሎ ነጥቆት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላ ሲል ገበሬውም በላዔ ሰብ የምትባል አንተ ነህ ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በዚያው ሞተ። ነፍሱም መላእክተ ጽልመት መጥተው ሊወስዷት እመቤታችን ልጄ በማይታይበት ቃል ይችን ነፍስ ማርልኝ አለችው። ጌታችንም 78 ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን አላት። እመቤታችንም በስሜ የተጠማውን ውሃ አጠጥቶ የለምን ብላ ስምዖንን አስምረዋለች። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛው ተአምር ደግሞ ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመን ላይ የተደረገ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበረ። ከዕለታት አንድ ቀን ከብሬ በኖርኩት ሀገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከሀገር ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ደጊያውን በምትሃት ወርቅ አስመስሎ ስላሴ፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህንን ወርቅ እሰጥሃለሁ አለው። ሁሉንም ካደለትና ወርቁን ተቀብሎ ዞር ሲል ምዕመናንን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው። ሰውየውም እርሷንስ አልክድም ስላለው በደንጊያ ቀጥቅጦ ገደለው። መላእክተ ጽልመት የሟቹን ነፍስ ሊወስዱ ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችን ጌታችንን ልጄ ይህችን ነፍስ ማርልኝ አለችው። እርሱም እናቴ ውሻ ይማራልን? አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልከኝ ቃል ይታበላልን? አለችው። በዚህን ጊዜ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳን አደረግኩ ባለው መሰረት ከቅዱሳን ጋር ያደረጋቸውን ቃል ኪዳኖች ብዙ ናቸው። ከነዚህም መካከል በላይ በታምሮቱ እንደተመለከትነው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለሌላው መጸለይ፣ መለመን፣ የደረሰውን ችግር እንዲወገድ ማድረግ፣ ማስማር፣ ይቅርታ ማሰጠት ማለት ነው። በዚህ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውም የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናትና አገልጋይ እንደመሆኗ ከሁሉም ቅዱሳን በበለጠ ለእግዚአብሔር ቅርብ ናትና። በእግዚአብሔር ዘንድም ሆነ በሰው ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን ደግሞ አንድን ጉዳይ በቀላሉ ለማስፈጸም ይጠቅመናል። ስለዚህ የቅድስት ድንግል ማርያም አማላጅነትም እንደ ፀሐይ የበራ ሀቅ ነው። ይህ እውነት ቅዱስ ያሬድ ሲመሰክር ለወገኖችሽ የኃጢአትን ይቅርታ ታሰጪ ዘንድ ዘላለማዊ ሕይወትን ለሚወርሱት ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ዘንድ ስልጣን አግኝተሻል በማለት አመስግኗታል። አባ ጽጌ ድንግልም በማህሌተ ጽጌ ድርሰታቸው የድህነት ምክንያት ቃል ኪዳን ባይኖር ኖሮ የጥፋት እሳት መርገምን ባጠፋልን ነበረ ብለዋል። አባ ሕርያቆስም በቅዳሴው ጥፋትን አይደለ ይቅርታን አሳስቢ፣ መዓትን አይደለ ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሐን አይደለም ለተዳነፉት አሳስቢ ሲሉ ተማጽነዋታል። ስለዚህም ዘወትር በስርዓተ ቅዳሴያችን ድህነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሁልጊዜ ድንግል የምትሆኚ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ሆነው ጸሎታችንን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታ ያደርግልን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኚ አምላክን የወለድሽ ቅድስት ንጹሕ ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግስት የምትሆኚ ድንግል ንጽሕት ሆይ ደስ ይበልሽ። የባህሪያችን መመኪያ ሆይ ደስ ይበልሽ። ለነፍሳችን ይቅርታ ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለምኝልን በማለት እመቤታችንን እንማጸናታለን። በአጠቃላይ ኪዳን ተካየድኩ ምስለ ህሩያን ከመረጥኳቸው ጋር ቃል ኪዳን አደረግኩ በማለት በነቢዩ ቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳን፣ ሰማዕታት ጋር ቃል ኪዳን እንደገባ እንደሚገባም ተናግሯል። ሐዋርያው ቅዱስ ጳውሎስም እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸው ሰዎችን የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚጠራ፣ እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጥ ነግሮናል። ቅዱስ ዳዊትም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ስላንቺ የተናገረው ነገር ድንቅ ነው በማለት እንደተናገረው እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይህም እንደምን ነው ቢሉ ለአምላክ እናት የተመረጠች ልዩ እናት በመሆኗ፣ አምላክን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱ፣ በመወለዷ በፊት በወለደችውም ጊዜ ከወለደችውም በኋላ ምንም ጊዜ ድንግል በመሆኗ፣ በሁለቱም ወገን በሀሳብም በገቢርም ድንግል በመሆኗ፣ አማላጅነቷ የወዳጅነት ሳይሆን የእናት በመሆኑ፣ ዓለም ይድን ዘንድ የድህነን ምክንያት አድርጎ አምላክ ስለመረጣት ነው። ስለዚህ ብዙ ከንቱ ሀሳቦችን ትተን እንደ በላዔ ሰብ በቃሏ ኪዳኗ ተጠቅመን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት አይለየን። ይቆየን።